ሰላም ጤና ይስጥልን ውድ የተከበራችሁ የስኬት ሾው የቴሌቪዥን ፕሮግራም ተከታታዮቻችን፣ እንደምን ሰንብታችኋል? ሳምንታችሁ ጥሩ እንደነበር አንጠራጠርም። የስኬት ሾው የቴሌቪዥን ፕሮግራም በጄኤምኤም ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርስ ፕሮግራም ነው። ፕሮግራሞቻችንን እየተከታተላችሁ አስተያየት እየሰጣችሁ ላላችሁ፣ በሀገር ውስጥም በውጭም ላላችሁ ሁሉ ተመልካቾች ልባዊ ምስጋናችንን በስኬት ሾው ስም ላቀርብላችሁ ፈልጋለሁኝ። አሁንም ያላችሁን አስተያየት በስልክ ቁጥራችን መግለጽ የምትችሉ መሆኑን እንገልጻለን። Screen ኑ ላይ በሚታየው ማለት ነው። ሄቨን ተስፋዬ የዛሬውን ፕሮግራም በመምራት እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ እንዲሆን እመኛለሁ። መልካም ጊዜ ከስኬት ሾው የቴሌቪዥን ፕሮግራም ጋር። ተመልካቾቻችን፣ ከመሸጋገሪያ በኋላ ተመልሰናል። የስኬት ሾው የቴሌቪዥን ፕሮግራም እየተከታተላችሁ ነው የምትገኙት። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን እጠይቃለሁኝ። የእንግዳ ሰዓታችን ላይ ነው የምንገኘው። ሳምንት ዕለት ክፍል አንድን ከኢየሩሳሌም ነጋሽ ጋር ፓስተር በሌ ቆይታ አድርጎ ነበረ። ክፍል አንድ ጥሩ ጥሩ ጨዋታዎችን ሲጫወቱ ነበር። ክፍል ሁለት ደግሞ አሁን ይቀጥላል። የተለያዩ ጨዋታዎችን ተጫውተዋል። ጥሩና ጠቃሚ ምክሮችን የያዘ የህይወት ታሪኳን እየነገረች ነው የምትገኘው። እስከ ፕሮግራማችን ፍጻሜ ድረስ፣ እስከ እንግዳዋ ቆይታም ድረስ አብራችሁን ቆይታ እንድታደርጉ እጠይቃለሁኝ። መልካም ጊዜ ከእንግዳ ሰዓታችን ጋር።
ጤና ይስጥልኝ ውድ የስኬት ሾው ፕሮግራም ተከታታዮቻችን፣ እንደምን ሰንብታችኋል? ዛሬ ከባለፈው ሳምንት ከእህታችን ኢየሩሳሌም ጋር የእንቋ ታብራ ወይም ደግሞ Women Empower በሚል ministry ካላት እህታችን ጋር እንዲሁም ደግሞ የመጀመሪያው የሴቶች የብሔራዊ ቡድን አምበል ሆና ታገለግል የቆየችውን ከእሷ ጋር ነው የቆየን ቆይታችን የነበረው። እና ባለፈው ሳምንት ያነሳናቸው ሀሳቦች የተለያዩ ሀሳቦች ነበሩ። ወደ መጨረሻ ላይ ግን እንድንቆም የተገደድንበት አይነት ሀሳብ አለ። እሱን ትለንና ከዛ ወደሚቀጥለው ደግሞ ሀሳቤ እሄዳለሁ። ኢየሩሴ፣ እንቀጥል። እንግዲህ ማህበረሰቡም ቤተ ክርስቲያንም እንዲሁም ደግሞ ወንድሞች፣ ባሎች፣ እህቶች፣ አካባቢው፣ ሀገር ምን ይጠበቅበታል ሴቶችን ከማብቃት አንጻር የሚለውን እያየን ነበር የነበረው። እስቲ አሁን ተጨማሪ ሀሳቦችን ስላቋረጥኩሽኝ።
ችግር የለም። እንዳልኩ ነው፣ መንግስት እያደረገ ያለው ነገር positively ልናየው የምንችለው ነው። ጥሩ እየሆነ ነው። ከ church ም አንጻር አይተናል እና በደንብ አሁንም በር ሊከፈት ይገባል። እግዚአብሔር በሰጣቸው ጸጋ እንዲያገለግሉ ሊታመኑ ይገባል። አልፎም ራሱ ቤተሰብ፣ ማህበረሰብ፣ ጎረቤት፣ ጓደኞች ሊያምኑ ይገባል። ሴቶች ውስጥ አቅም እንዳለ ማመን አለባቸው ማንኛውም ሰው። ለምንድን ነው ይሄንን እምልህ? ለምሳሌ አንዴ ፌስቡክ ላይ አንድ ጽሁፍ ጻፍኩኝ። Especially ዶክተር አብይ አህመድ ይሄ የ2 አመቷ ጊዜ ነበረች አይደለ? ሳይመረጥ በፊት የነበረው እና የነበረው ትርምስ በጣም አስፈሪ ስለነበረ ስለ አንድነት ነው የጻፍኩት እና አንድ አንቀጽ ናት። ሰው ግን በጣም bold ሀሳብ ይዛ ነበርና አንድ ሰው ከታች ምን ጻፈ? አሁን አንቺ እንደው ስለ ባልሽ አውሪ እንጂ አሁን አንቺ አሁን ይሄንን አሁን አንቺ ልጽፊ አትችይም አለኝና I was shocked ማለት አንድ paragraph እኔ መጻፍ አልችልም ማለት። ከዛ ከታች ጻፍኩለት፣ እንዴ ማለት እንዴት ነው ያየኸው? አሁን በዚህ ጽሁፍ ውስጥ ለእናትህ ያለህን image፣ ለእህትህ ያለህን image፣ ለምታገባት ሚስት ወይ ደግሞ ላለች ሚስት ካለች image ህን ነው ያሳየኸኝ። አይችሉም ማለት ነው። ስለው response እንደሱ ማለት ነው። ሌላ ቢቀር ጣይቱን የምታክል የወታደር መሪ አስገራሚ ስራ የሰራች ሴት እንደ ሌላ ሀገር ብንሆን ችግር የለም። ጣይቱ በተወለደችበት ሀገር አንድ paragraph መጻፍ የምትችል ሴት እንዴት አትኖርም ብለህ ታስባል። በወቅቱ አሳዝኖኛል፣ እውነት ንዴትም ጭሮብኛል። እና እንዴት ማሽ አንታመንም? የሆነ ነገር ስራ አስኪያጅ ሆና የሆነ ነገር ስትሰራ ምክትሏ ወንድ ከሆነ እሱ ነው ይሰራላት ወይ ይባላል። አትታመንም። ለምን? አየህ፣ ይሄ thought ነው። ሲወርድ ሲዋረድ የመጣ አስተሳሰብ መቀየር አለብን። እንችላለን። በቃ የምንችልበት ነገር አለን፣ የተሰጠን የምንችለው ነገር አለን። Leadership ላይ እንደውም በኮቪድ ጊዜ አይተህ ከሆነ አንዳንድ መረጃዎች የወጡትን ለማየት ሞክሬ ነበር። ሴቶች የሚመሯቸው ሀገራት በኮቪድ ብዙ አልተጠቁም ወንዶች ከሚመሩ። በጣም አስገራሚ። ለምን? There's something ማለት ነው። ጥበብ እኮ አለ፣ የማይካድ ነገር ነው። ጥበብ ተሰጥቶናል። ነገሮችን in depth የማየት ጥበብ ተሰጥቶናል። ይሄ ፍትት አድርጎ የማየት፣ በጣም silly የሚመስሉ ነገሮች ነገ ምን ሊያመጡ የሚችሉ እንደሆኑ ቀድመን የምናስብ ሆነን ተፈጥረናል። ማለት በጣም እናስፈልጋለን።
ሴቶች አይደለም፣ አላረገም እግዚአብሔር። አይሁዳውያኖች እንደሚጸልዩትም አይደለም አይደለ? ከጸሎታቸው አንዱ ሴት ስላላረከኝ እግዚአብሔር አይሰማም ይሄን ጸሎት። ሴትን የፈጠረ ማን ነው? ራሱም አይደል? አስፈላጊ ናት ብሎ ለእሱ አንገብጋቢ ናት ብሎ የሰጠው mutual እንድትሆነው፣ ወዳጅ እንድትሆነው፣ አስተሳሰባቸው የተመጣጠነ። ባልና ሚስት ቁልፍ የሚባል አለ። ፓስተር ታስታውሰዋለህ? ቃ ብሎ የሚገባው አሁን አሁን እንኳን እየጠፋ ነው። ጥሩ ምሳሌ ነው። ባልና ሚስት ማለት like ልክ እንደዛ ማለት አለዛ አይቆልፍም። ባል ብቻውን እዚህ ጋር ቢቀመጥ የሚቆልፈው ይሄኛው ከሌለ ዋጋ የለውም። ባል አብረው ሲሆኑ ነው መስተጋብሩ ጤናማ የሚሆነው፣ ቤተሰብም ጤናማ የሚሆነው የዚህ አይነት እሳቤ ሲኖር ነው። እና እባካችሁ ሴቶች ውስጥ አቅም አለ። እግዚአብሔር በመልክና ምሳሌው ሲፈጥረን ወንዶች ውስጥ ያስቀመጠ የራሱ image አለ፣ ሴቶች ውስጥ ያስቀመጠ፣ by the way የሁለቱም ውስጥ የነበረው መልክ የእግዚአብሔር ነው። ሴት affectionate ናት፣ ሴት emotional ናት፣ ሴት እንደዚህ ናት፣ ወንድ እንደዚህ ነው፣ እንትን እንደዚህ ነው። ሁለቱም የእግዚአብሔር መልክ ነው። አንዱን የምንጥለው አይደለም። ስንጥለው የእግዚአብሔርን ምሳሌና መልክ neglect እያደረግን ነው ማለት። ስለዚህ የምትታመን ናት ሴት፣ አቅም አላት ሴት፣ የተፈጠረችለት ነገር አለ፣ achieve እንድታደርግ ወደዚህ ምድር የተላከችበት ጉዳይ አላት። እና ይሄንን እንግዲህ አበክሬ ማንሳት እፈልጋለሁ። ስለዚህ ይሄ የቤተሰብ፣ church፣ መንግስት፣ ማህበረሰቡ ሁሉ በዚህ አቅጣጫ አብሮ፣ by the way እንቋት አብራ ሴት ላይ ትስራ እንጂ ወንድሞችን አካታ ነው የምትሰራው። ለየት የሚያደርገን ይሄ ነው። Radical feminist ኦች በፍጹም አይደለን። ይሄ ጤናማ የሆነው መንገድ አለ አይደለ? ጤናማ የሆነ መንገድ ባሎች፣ ሚስቶች፣ አባቶች፣ እናቶች ምናምን ሆነ መፍትሄ እንፈልግ ነው። እስከ ዛሬ ድረስ ሲወርድ ሲዋረድ እየተባለ እየመጣ ያለ አስተሳሰብ አለ። ስነ ቃልን ብናነሳ አዲስ አበባ ዩኒቨርሲቲ የሚወጡ ጥናቶችን ስታይ 85% ስነ ቃሎቻችን ሴቶችን disgrace የሚያደርጉ፣ discourage የሚያደርጉ፣ leader መሆን የማይችሉ። ለምሳሌ ሴት ትልቅ አትሆንም፣ ትልቅ ትወልዳለች። ሴት ከማጀት ወንድ ከችሎት። ይሄ ማለት ሴትን ያመነ ጉም የሰከነ፣ ሴት በበዛበት ጎመን፣ ሴት ሲበዛ ጎመን ማለት በጣም negative ነው። እና ይሄ በአንድም በሌላም እንዳንታመን፣ በአንድም በሌላም ሰዎች ሳያውቁት by default በሆነው የአስተሳሰብ ክፍላቸው ላይ ሴቶችን የሚያዩበት መነጽር ጤናማ እንዳይሆን አድርጎ። ስለዚህ አሁን ይሄ የእንቋ ምሽት የሚል ፕሮግራም አለኝ ወርሃዊ፣ እና በዛ ውስጥ discuss ተደርጓል፣ ታይቷል። ስነ ቃሎቻችን መፈተሽ አለባቸው። እና ይሄ generation ምን ይላል? በእውነት እንደዚህ እንደተባለው ነው አይደለም እኮ። ምን ልል ፈልጌ ነው፣ መስተካከል ሲስተካከል ግን ሴቶችን ብቻ empower በማድረግ፣ ሴቶችን ብቻ በማሰልጠን አይደለም። ሴቷ ስትሰለጥን አባቷ ካልሰለጠነ አብሮ፣ ባሏ ካላገዛት አብሮ፣ ወንድሟ ካላገዛት ውጤታማ ይሆናል ብዬ አላስብም። ስለዚህ የወንድሞች አጋርነት አብረን ሆነን ነው ሴቶች ውስጥ ያለው ነገር እንድናወጣ ጥሪ የምናስተላልፈው። ና እንቋት አብራ ፈጽሞ አሁን ካለው wave፣ radical ከሚባለው feminism wave ፍጹም የጸዳች ኢትዮጵያዊ መፍትሄ ይዛ የመጣች ናት ለማለት ነው።
በጣም ጥሩ። እንግዲህ ጥሩ ነገር እየነገርሽን ያለ ነው እና ምናልባት እንደዚህ አሁን ወደ መጨረሻ ላይ ወዳልሽው ሀሳብ ስንመጣና ጥያቄ ላይም አለ፣ ስለ ሴቶች ብዙ የምታቀነቅን የምትመስል ወይም ደግሞ ብዙ ስለ ሴቶች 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 የሚል ከተነሳ ፌሚኒዝም ወደሚለው አይነት እሳቤ ይመጣል የሚል ሀሳብ አለ፣ አስተሳሰብ አለ። በቤተ ክርስቲያን ውስጥም እንደሱ አይነት ነገሮች አሉና ምንድን ነው ፌሚኒዝም? የአንቺስ አመለካከት ወደዛ ነው ወይስ የማይስማሙበት ሀሳቦች አሉ?
አዎ፣ ለምሳሌ በብዙ አይነት ፌሚኒዝም አለ። ወደ አምስት ስድስት ሊተነተኑ ይችላሉ። ግን normal feminism የሚለውን ሀሳብ ስለ ሴት የሚቆረቆር ማለት ነው። ለምሳሌ ሴት ልጅ ልክ እንደ ወንድ ትምህርት ታገኝ፣ እኩል እድል ይሰጣል። ሴት ልጅ አቅም ካላት ልክ እንደ ወንድ መስራት ትችላለች። ጥቃት አሁን መደፈር ላይ ስትሄድ በጣም ሴቶችም ሲደፍሩ እናያለን። ግን በቁጥር በ percent ራሱ ብታስቀምጠው ፈጽሞ ሊገናኝ የማይችል ነገር ነው። አሁን እንኳን በጦርነቱ የተከሰተው ነገር ተመልከት። እነዚህን ጉዳዮች ስለ ሴቶች ግድ የሚለው ማለት ነው። እኔ አሁን feminism feminist ይሉኛል። Yeah፣ feminist ነኝ። ፌሚኒስት ማለት ግን ስለ ሴቶች የሚያቀነቅን፣ የሴቶችን መብት ለማስተካከል ስለ እነሱ ለመሟገት የሚጥር ጤናማ በሆነ መንገድ። ምክንያቱም እግዚአብሔር የፍትህ አምላክ ነው። By the way የፍትህ አምላክ ነው። የተጨቆኑትን no እንድንላቸው ይፈልጋል። ኢሳያስም ላይ ጾማችሁን አልቀበልም የሚለው አንዱ ለመበለቶች አልፈረዳችሁም ብሎ ነው። እዚህ ፌሚኒዝምነት ጽንፍ የረገጠው ሳይሆን ጤናማ የሆነው radical feminist ኦች ሄደ ሄደው የራሳቸው መጽሐፍ ቅዱስ ሁላ አሳትመዋል። By the way እዛ ጋር አልደረስንም፣ ተቃዋሚ ነን።
በኢትዮጵያም ውስጥ ይሄ መንፈስ እንዳይመጣና ልጆቻችንን እንዳያጥለቀልቅ ነው የእንቋ ታብራ የመመስረት ዋነኛ ዓላማ። ኢትዮጵያዊ የሆነ እግዚአብሔር በሚፈልገው መንገድ የሚሄድ ነውና አንዳንድ ሰዎች በጓደኛ ደረጃ በጣም የምወዳቸው ሰዎች በዚህ አቅጣጫ የተለየዋቸው አሉ። ፌሚኒስት ሆነሻል የሚል ሀሳብ ነው። እሺ ታዲያ ለሴት ማን ይቆም? ሌሎቹ ሲቆሙ ሲቆሙ ጤናማ ባልሆነ መንገድ ቆሙ። Lesbianism እየተስፋፋ ነው ኢትዮጵያ ውስጥ። በጣም ውስጥ ውስጡን እየነደደ ያለ ነገር ቢኖር lesbianism እሱ በጣም ብዙ ነው እና ማን ነው የሚያስቆመው? እንቶ ከደሙ ነጻ ነን ብለን እንውጣ፣ እኛን ላይነካን ይችላል። ልጆቻችንስ? የልጅ ልጆቻችንስ? ስለዚህ ሲጀመር ብርሃን ከሆንን፣ ጨው ከሆንን ጤናማው መንገድ ማሳየት የሚችለው ክርስቲያን ነው ብዬ ነው ማስበው። ይሄ church ውስጥ ብዙ ጊዜ ይሄ ድፍን ያለ ነገር አለና ይሄ ጤናማ ነው ብዬ አላስብም። ነገሩን መስጋት፣ ነገሩን መመርመር፣ እሱ ሁሉም መርምሩ እንግዲህ የተሻለውን መልካም የሆነውን ያዙ ይለናል Bible። መመርመር፣ መፈተን፣ ይሄ መንገድ ወዴት ነው የሚሄደው፣ ምን እየተሰራ ነው ብሎ ማየት ከጤናማ ክርስቲያን የሚጠበቅ ነው። በደፈናው በደቦ ግን የሆነ ነገር አድርጎ ሰው ለነገሩ ቀላል ነው አይደለ? አሁን ማሰብ ነው ከባድ መሰለኝ በዚህ ዘመን ማሰብ፣ ቁጭ ብሎ ጊዜ መውሰድ ለማሰብ በጣም ከባድ የሆነበት ጊዜ ስለሆነ ጀጅ ማድረግ በጣም ቀላል ነው። ስለዚህ እንቋ ታብራ በፍጹም radical የሆነ ፌሚኒስታዊ እንቅስቃሴ አታደርግም፣ ሀሳብም የላትም። ይሄም በሀገራችን አቅጣጫ እንዳይንሰራፋ እንደ አንድ እግዚአብሔር እንዳስነሳት ሌሎችም ሊኖሩ ይችላሉ። እንደ እግዚአብሔር መንግስት ሰራተኛ ነው መቆጠር ያለበት። ስራሽ ምንድን ነው? ሙሉ ጊዜ አገልጋይ ነሽ ካልከኝ አዎ ነው የምልህ። እኔ ሙሉ ጊዜ አገልጋይ ነኝ። ሙሉ ጊዜ አገልጋይነት it's not about church የመቆየት ጉዳይ ብቻ አይደለም። ሁላችንም ስራ አለን። ብርሃን ነን፣ ጨው ነን እና በዚህ ትውልድ መካከል ስለ ሴቶች ግድ እንዲለን የሚደፈሩ ሴቶች አሉ። ውስጣቸው ያለ እንቁ እየተዳፈኑ ያላሉ። የእነሱ እንቁ ማውጣት by the way እግዚአብሔር እንድናመሰግን እኮ ነው የሚያደርገን። Wow እግዚአብሔር ወይ ተመስገን እንላለን። ለምን ይዳፈን? ለምን እግዚአብሔር አይመሰገንበትም? ለምን እግዚአብሔር አይታይበትም? ለምን እግዚአብሔር አይከብርበትም? እና ያ ነው የኔ point ያ ነው።
በጣም ጥሩ። ስለዚህ ሀሳብ ስናነሳ የእንቋ ታብራ የሚለው አገልግሎት ምን ምን እያገለገለ ነው ያለው? የትስ ቦታ ነው? እንዴትስ ነው እያገለገለ ያለው? ስልጠናዎችና እንደዚህ እንደዚህ አንዳንድ ነገሮችን ያደርጋል፣ ምሽቶችንም ያደርጋል። እና ምንድን ነው ራዕዮቻችሁ? እሷን እኔና ሌላ ጥያቄ።
ራዕያችን እንዳልኩ ነው፣ ሴቶች ውስጥ ያለውን እንቁ ማውጣት ነው። ይህንን ለማድረግ ሶስት መንገድ እንጠቀማለን። አንደኛው ተማሪዎች ላይ ከአምስተኛ ክፍል ጀምሮ አሁን ከትምህርት ቢሮ ጋር እያወራን ያለ ነው፣ አንዳንድ process ጀምረናል እና elementary ከአምስተኛ ክፍል እስከ high school ድረስ through time ደግሞ ወደ ዩኒቨርሲቲዎች እንዘልቃለን እና በእነዚህ ልጆች ላይ ጤናማ የሆነ ስለ ራሳቸው ያለ ምልከታ፣ ስለ ራሳቸው ያላቸው እይታ እንዲስተካከል፣ ትምህርት ቤት መጥተዋል ጎበዝ ተማሪዎች እንዲሆኑ፣ ቦርሳ አንግበው መጥተው ቦርሳ አንግበው የሚመለሱ እንዳይሆኑ፣ በዚህ አቅጣጫ ራሳቸውን search እንዲያደርጉ፣ ውስጣቸውን እንቁ እንዳለ እንዲያስቡ፣ የነገ ህልማቸውን እንዲያቅዱ። ምንድነው የነገ ህልምሽ ሲባል ግራ የማይገባቸው፣ ህልማቸውን የሚያውቁ፣ መድረሻቸውን የሚያውቁ፣ ውስጣቸው ያለውን ነገር እንዲፈትሹ የሚያግዝ ስልጠና ይኖረናል። በጎን ለጎን እዛው ደግሞ እዛው training ኡን የምንሰጥበት ትምህርት ቤቶች counseling office እንጠይቃለን እና ያ counseling office ምንድነው የሚረዳን? በ contact hour ሴት ተማሪዎች እንድናገኝ ማለት ነው። ብዙ ሴት ተማሪዎች ትምህርት ቤት ይመጣሉ፣ እንዳልኩ ነው effective አይደሉም። ምንድን ነው ምክንያቱ? የአቻ ተጽዕኖ ነው? የቤተሰብ ተጽዕኖ ነው? ምንድን ነው? እና አንዳንዴ ያው ቤተሰብ አላደግንም ኢትዮጵያ ውስጥ እንደዚህ። አሁን እንኳን እየተሻሻለ ይመስለኛል። ከቤተሰብ ጋር ቁጭ ብሎ discuss ማድረግ፣ ቤተሰብ ነገ ሊገጥማት የሚችለውን ነገር የማውራት ብዙ እንደዚህ አይነት trend የለንም። I think አሁን ወጣቶች ቤተሰቦች ጋር እንደዚህ አይነት ነገር ጥሩ እየመጣ ያለ ይመስለኛል። ስለዚህ ከነዚህ ልጆች ጋር discuss ማድረግ፣ counsel ማድረግ፣ በዚህ አቅጣጫ ጎበዝ ተማሪ እንዲሆኑ ማገዝ፣ ቤተሰብንም ማገዝ ነው። በዚህ አቅጣጫ ከ5 ዓመት በታች ያሉትን ደግሞ ቤተሰቦች ላይ ስልጠና መስጠት፣ እንዴት አድርገን ልጆቻችን እናሳድግ እና ደግሞ kindergarten አስተማሪዎቻቸውን ማሰልጠን፣ እኔ እንቁ ነኝ እያለች አንዲት ሴት እንድታድግ፣ እኔ እንቁ ነኝ፣ እኔ እችላለሁ እንደዚህ እያለች፣ ምክንያቱም እንደ Age category ያቸው ይሄ እንትናቸውን ይወስነዋል፣ የምትሰጥበትን የስልጠና መንገድ ይወስነዋል። ስለዚህ በዛ category አስተማሪዎቻቸውን ራሳቸውን ትልቅ ህልም አለን በዚህ አቅጣጫ award ማድረግ፣ አንደኛ፣ ሁለተኛ፣ ሶስተኛ የሚወጡ ተማሪዎች፣ ሴት ተማሪዎችን encourage ማድረግ like በዚህ አቅጣጫ መስራት እንፈልጋለን። ትምህርት ቤት ላይ counseling ኡና training ኡ ማለት ነው። ከዛ ውጪ የእንቋ ምሽት የሚል ፕሮግራም አለ። ይሄ ፕሮግራም እንዳልኩ ነው፣ ሴቶች ላይ ብቻ invest በማድረግ ለውጥ ይመጣል ብለን አናስብም። ጤናማ አይደለም። ስለዚህ ማህበረሰቡ ነው አባቶችን፣ ወንድሞችን፣ ባሎችን የምናገኝበት መድረክ፣ ባልና ሚስት የሚሳተፍ ማለት የእኛ ፕሮግራም በጣም ደስ የሚለኝ ከሚገኙ ግማሽ percent በላይ ወንዶች ናቸው። ተረድተውናል። በቃ ሀሳቤ ገብቷቸዋል። እና እነሱን ማግኘት አብረን እንዴት መፍትሄ እናምጣ። እኔ ልጅቷን ትምህርት ቤት empower አረኳት። አባቷ empower ካልተደረገ ምንም ዋጋ አይኖረው። እዚህ discourage ነው የሚያደርጋት፣ ወይ ደግሞ እሷ ታምጻለች። ሚስትን empower ባረጋት ባሏ ካላገዛት ሄዳ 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 አመፀኛ ነው የምትሆነው። ከዛ ያ ቤት ይፈርሳል። ቀድሞ by the way feminism የተመታው ቀደም ብሎ በነበረው እንቅስቃሴ ነው። የሆነ እንቅስቃሴ ነበረ፣ ብዙ ትዳሮች የተፋቱበት ጊዜ ምናምን ነበርና አሁን ሰው ይሄ women empowerment ምናምን ስትለው ይሄ ያኛው trauma ው አለው፣ ገባ። ስለዚህ እሱን እናክመው። እሱን እንዴት አድርገ ባልና ሚስት፣ ባል እንዴት አድርጎ ሚስቱን ያግዝ። ለምሳሌ አንድ ፕሮግራም፣ የመጀመሪያ ፕሮግራማችን ሶስት ፕሮግራም አድርገናል። አንደኛው ስነ ቃል ላይ ነው discuss ያደረግነው። ሁለተኛው የአንደኛ ዓመታችንና at the same time ደግሞ መስከረም ወር ላይ ስለነበር ከእቅድ አንጻር ሴትነትና እቅድ፣ ከዛ ደግሞ የወንድ ሚና፣ የባሏ ሚና፣ የወንድሟ ሚና፣ የአባቷ ሚና ምን ይመስላል? እዚህ ሀገር አይደለም ሴት ሆነህ ወንድ ሆነህ ማቀድ achieve አታደርግም፣ ብዙ ኮተቶች ስላሉ። ሴት ስትሆን ደግሞ እንዳልኩ ነው፣ ነገሮች ሌላ ተደራራቢ ነገሮች ስላሉ በቃ በፍጹም አይቻልም። ለምሳሌ እርጉዝ ናት፣ ምን ታቅድ በእርግዝና ጊዜዋ? ባሏ እንዴት ነው የሚያግዛት? ከዛ ወልዳ ቢያንስ አንድ አመት 2 አመት ቤት የምትሆን ከሆነ በዛ ጊዜ ውስጥ ለምን አጫጭር ኮርስ እንድትወስድ አያግዛት? ማለት ይሄ ማገዝ ይቻላል። ፕላን ውስጥ እሷ ስላቀደች ብቻ ሳይሆን የእሱ አብሮነት በጣም አስፈላጊ ይሆናል። ልክ እንደዚህ ሲሆን ማለት ነው። ወንድሞችም እህታቸውን እንዲያግዙ፣ አባቶች ልጆቻቸውን እንዲያግዙ like እንደዚህ ና ሶስተኛው ፕሮግራማችን ስለ እንትን ነበር፣ single mom ና single dad። ይሄ deliberately አሁን ፋሽን መጥቷል። Single mommy መሆን ፋሽን ሆኗል። ባል አያስፈልገኝ
ጠራራው ራሷ ደስ እያለች መጣ።
Single እኔ ባል ኃላፊ እንትና እረዳለሁ ሊሉ የሚችሉበትን ምክንያት እረዳለሁ። አስተዳደጋቸው አባታቸው እናታቸውን abuse እያደረገ ሲኖሩ አይተው ሊሆን ይችላል። ካላቸው ሙያ አንጻር ባል ቢያገቡ ከዚህ ሙያ ሊያወጣኝ፣ ከዚህ ጥሬ ሊያፋታኝ ይችላል ብለው ሊያስቡ ይችላል። ብዙ ምክንያቶች ሊኖሯቸው ይችላል። ሰው በባህሪው ጥሩ ትዳር እንዲኖረው፣ ልጆች ኖሮት የሆነ ቆንጆ ቤተሰብ እንዲኖረው የማይፈልግ ሰው አለ ብዬ አላስብም። ያለው ተግዳሮት ግን እንደዚህ እንዲያስቡ አድርጓቸው ሊሆን ይችላል። ይሄም ግን መዘዝ አለው ነው የዛ ፕሮግራም ዓላማ። Single mom ሆኖ ማሳደግ፣ single dad ሆኖ ማሳደግ ያለውን መዘዝ፣ ምክንያቱም ብር ስላለህ economically የማትቸገር ስለሆንክ single mom ሆኜ ማሳደግ እችላለሁ ማለት አትችልም። ብርህ የማይተካው የአባትነት ሚና አለ። Single dad ሆኜ ማሳደግ እችላለሁ፣ በቃ አንዴ ውለጅልኝና አንጪው ምናምን የምትለው አይደለም። እናትነትን በገንዘብ አትተካም። የማይሞላ ክፍተት አለ። ስለዚህ ስለ ነገ generation ስናስብ single mom ነት deliberately የሚፈለግ አይደለም። ለራሷ ስሜት ከእሷ በላይ የሆነ ገዢ እንዲኖር ብላ፣ ገዢ አየህ አይደለ? ገዢ የሚለው ሀሳብ እንዲህ ስላለ አየሩ ላይ ባል ገዢ እኔ ባሪያ ለምን እሆናለሁ የሚል አስተሳሰብ ነው። ግን የገዥነትና የባርነት ጉዳይ አይደለም ጤናማው ትዳር። ስለዚህ እነዚህ አይነት ሀሳቦች ናቸው የሚነሱት። የሚቀጥለው ደግሞ አሁን ህዳር 25 ላይ የደም ልገሳ ፕሮግራም ይኖረናል። ደሜን እሰጣለሁ ህይወት አስቀጥላለሁ በሚል። By the way ኢትዮጵያ ውስጥ 70% ደም የሚወስዱ ሴቶች ናቸው በወሊድ ጊዜ እና ካንሰር ህሙማን ማለት ነው። እና በዚህ አቅጣጫ ልናግዛቸው ህዳር 25፣ በዚህ አጋጣሚ ማስታወቂያ መናገር ከተቻለ እየተናገርኩኝ ነው። እንደዚህ አይነት ፕሮግራም አለን። በፕሮግራሙ አነቃቂ ንግግሮች ልክ ይሄ የእንቋ ምሽት ላይ ያሉት platform ኦች ወደዚህ ይመጣሉ። የእንቋ ውሎ ሆኖ ይቆያል ማለት ነው። እና ታህሳስ ወር ላይ እነ ዶክተር ስዩም አንቶኒዮስ፣ እነ ዶክተር ኤደን ገነት ፈለቀን ጨምሮ አንድ ፕሮግራም አለን። ይሄ sexual incompatibility፣ በ sexual የወሲብ አለመጣጣም፣ ይሄ ነገር ምን እያመጣብን ነው?
ምን እያመጣብን ነው? Church ውስጥ ከመጋባት በፊት መሞካከር አሁን normal እየሆነ የመጣ ነው። ለምን ሲባል ከገባም በኋላ ባንጣጣምስ የሚልና ምን ማለት ነው? አጣጣም አለመጣጣም ምን ማለት ነው? የሚያመጣው consequence ምን ይመስላል? ባለትዳሮች የሚታደሙበት፣ ወጣቶች የሚታደሙበት ፕሮግራም ነውና የምንሰራው ስራ እንደዚህ አይነት ነው። ስልጠናዎችን ማረሚያ ቤት ውስጥ እንሰጣለን። ኢጀሬ ማረሚያ ቤት ስልጠና ሰጥተናል። ሰርቲፊኬት ፕሮግራም ነበረን። በጣም ጥሩ ህይወት፣ አብዛኞቹ ህይወት አጥፍተው የገቡ አሉ፣ በብዙ ሰርቀው የገቡ አሉ። በተለያየ እና ሴት ሆነህ ደግሞ ወንጀል ሲገኝብህ ዲግሪ ደግሞ ትንሽ ቀንስ ይላል። ስለዚህ ለእነዚህ ሰዎች ዋጋቸው እንቁ እንደሆነ እንደ መንገር ያለ የሚያስደስት ነገር የለም፣ ፊታቸው ሲያበራ እንደማየት። እና ይህን እንሰራለን። ሌላው የእንቋ ዘመድ የሚል ደግሞ ፕሮጀክት አለን። ይሄ በየበዓሉ ዘመድ ጠያቂ የሌላቸውን specially ሆስፒታል ውስጥ ያሉ ሴቶች የሚያገላብጣቸው የሌለ እነሱን ሄደን የምንጎበኝበት፣ ሞዴስ፣ ዳይፐር የሚያስፈልጋቸውን ነገር ይዘን የምንሄድበት ፕሮግራም ነው። እና ለእንቋ ዘመድ እንሁናት፣ training እና counseling እና የእንቋ ምሽት፣ እነዚህ ሶስቱ እንግዲህ የማህበረሰብ ለውጥን ለማምጣት የምንሄድበት መንገድ ነው። እንቋ ታብራ ይሄንን ነው እየሰራች ያለችው ማለት ነው።
ካፍታ ቆይታ በኋላ ተመልሰን እንመጣና ሌሎች ሀሳቦችን ይዘን እንመጣለን። ተመልካቾቻችን ከጥቂት ደቂቃዎች በኋላ ተመልሰን እንመጣለን። በዛው ባላችሁበት ጠብቁን። እሺ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን መጥተናል። ከኢየሩስ ጋር አሁንም ደግሞ ጨዋታችንን ወደ ማገባደዱ ደርሰናልና አንድ ጥያቄ ልጠይቅሽ። ስኬት ለኢየሩስ ምንድን ነው?
እንግዲህ የ show ውም ስም ስኬት እንደመሆኑ እሱን ሳናወራ ብንለያይ ግቡን አይመታም። ስኬት ለእኔ እግዚአብሔር እኔን የፈጠረበትን ምክንያት ማወቅ እና ለሱ መኖር ነው ለእኔ ስኬት። ምን ማለት ነው? ስኬት መድረሻዬ አይደለም ለእኔ። መድረሻዬን አውቀዋለሁ፣ አባቴ ጋር ነው መድረሻዬ። ግን እግዚአብሔር ወደ ምድር ያመጣኝን ምክንያት፣ የዳንኩበትን ምክንያት ማወቅ፣ ከዛ ለሱ የሚከፈለውን ሁሉ መስዋዕትነት እየከፈሉ መኖር ነው ለእኔ ስኬት እንጂ ስኬት ባለ ቪላ መሆን፣ ባለ እንትን መሆን እንዳስፈላጊነቱ vision provision አለው የሚባለው ለዛ ነው። Vision ህን ስታውቀው የሚያስፈልግህ ነገር vision ውስጥ አለ። የሚያስፈልግህ ነገር አንተ የምትፈልገው አይደለም፣ የሚያስፈልግህ ነገር እዛ ውስጥ አለው። እና ብዙ ጊዜ ሰዎች ስኬትን እንደ ዓለማውያን ሰዎች ይተረጉሙታል። ዓለማውያን ስኬታቸው famous መሆን፣ ዝነኛ መሆን ሊሆን ይችላል። በጣም big house ውስጥ መኖር፣ big family፣ American big dream የሚባለው ማለት ነው። እሱ ሊሆን ይችላል። ቅዱሳን ይሄ አይደለም የኛ ስኬት።
ለዛ ነው የኛ የቴሌቪዥን ፕሮግራማችን በስኬት ሾው ያውም በመንፈሳዊ ፕሮግራም ላይ እንዲካሄድ የምናደርግበት ዋና ምክንያት ዓለማዊዎቹ ጋር ብቻ የቀረና እነሱ የሚሄዱባቸውን አካሄዶች፣ የእነሱን ራዕይ፣ የእነሱን ሀሳብ ብቻ እንዳልሆነ በቤተ ክርስቲያንም ደግሞ እይታ እንዳለው ይሄኛውም በደንብ አድርገን ግልጽ አድርገን ለማስቀመጥ ስለሚረዳ ነው።
አዎ ትክክል ነው፣ ትክክል ነው። እና ስኬት እንደ ክርስቲያን የዳንበት፣ ዳግመኛ የተፈጠራችሁት በክርስቶስ የተፈጠራችሁት መልካሙን ስራ ለማድረግ ነው የተባለልን ያ መልካም ነገር ምንድን ነው ብሎ ማወቅ እና ለሱ መኖር ስኬታማነት ይመስለኛልም ሳይሆን እማምነው ነገር እግዚአብሔር የሚከፍለኝ ለዚህ ነው። ለዚህ ለተጠራሁበት ነገር፣ ለሰራሁት፣ ለታማኝነት። በዚህ መንገድ ውስጥ ሳልፍ መናጢ ድሃ ልሆን እችላለሁ። ድሃ የመሆን ሀብታም የመሆን ጉዳይ አይደለም። በክርስትና ውስጥ ያለው ስኬታማነት definition የሀብታምና የድህነት ሳይሆን እግዚአብሔር እኔን የጠራበትን ምክንያት የማወቅና እሱን የመኖር ጉዳይ። እንደዚህ ከሆነ ዮሴፍ ተሳክቶለታል ልንል እንችላለን። እና ሙሴ ምን ሆነ? ሙሴ ስለዚህ ጥሪ ትቶት የመጣውን ቤተ መንግስት ዮሴፍ እግዚአብሔር ለፈለገው ጥሪ ደግሞ እሱን አስገብቶታል። እዚህ አሁን ጉዳዩ ያለው ምኑ ጋር ነው? ለምንድን ነው የተፈጠርኩት? እሱን አውቆ መስራት። እዚህ ለዮሴፍም ስኬት ነው ወደዛ መሄድ፣ መንገዱን አስታውሱት። ለሙሴም ስኬት ነው ከዛ መውረድ። የኛ ትልቁ ultimate goal ኣችን ክርስቶስ እጅ የምንቀበለው ዋጋ ያዘጋጀልን ያ ነው ዋጋችን፣ ዓለም የምትከፍለን አይደል። ስለዚህ ስኬት እግዚአብሔር ለምንድን ነው የጠራኝ? ያዳነኝ ምክንያት አለ። ሁለተኛው ሚስጥር ብዬ የማምነው ይሄ ነው። ሚስጥር እንነግራችኋለን አይደል ያለው ጳውሎስ። እሱ ሚስጥር የደህንነት ሚስጥር ሊሆን ይችላል። ቀጥሎ ያለው ሚስጥር ግን የዳንበትን ምክንያት ማወቅ፣ በዛም ለዛም መኖር ነው። እና አሁን ያለው ትንሽ ሸፈፍ ያለ ጤናማ ያልሆነ ምልከታ አለ። Even if ክርስቲያን ውስጥ ስኬታማነት የሆነ አይነት መኪና መንዳት፣ የሆነ አይነት ቤት ውስጥ መኖር ጥሩ ነው፣ እግዚአብሔር ይባርካል። ግን ልኬታችን ላይሆን ይችላል።
የስኬት መለኪያ እሱ። ሰው ዘርፎም እንደሱ ሊኖር ይችላል። ሰው አጭበርብሮም እንደዛ ሊኖር ይችላል። ሰው ሀሰትም ተናግሮም በሀሰትም ብሎም ሊያገኝ ይችላል። እኔና እናንተ ስኬት ብለን ልናስበው የሚገባው ስኬት እኔ ለምንድን ነው ወደ ምድር የመጣሁት? አግኝቼዋለሁ፣ ለሱ እየኖርኩ ነው። እሱን እያደረግን ከሆነ እኔ ተሳክቶልኛል። እኔ ባሌ፣ ቤተሰቤ ተሳክቶልናል እና we are happy። በተለያየ challenge ውስጥ እናልፋለን፣ ደስተኞች ነን። ዋጋው ይጠይቀናል፣ እንከፍላለን። የኛ የመጨረሻ ultimate goal ኣችን ከክርስቶስ የምንቀበለው ስለሆነ።
Wow፣ ደስ ይላል። ኢየሩሴ፣ በጣም አሪፍ ነገር ነው እያወራን የነበረውና በጣም ደስ የሚል ነገር ነው። በጣም እግዚአብሔር አብዝቶ አብዝቶ ይባርክሽ። በመጨረሻ ምናልባት ለእህቶቻችን፣ ለወንድሞቻችን፣ ለህብረተሰቡ ልታስተላልፍ የምትፈልጊው ሀሳብ ካለ፣ ቀረ የምትይውን ነገር ካለ እሱን እንበልና ፕሮግራማችንን በዚሁ እናጠናቀቅ።
እሺ ፓስተር፣ አመሰግናለሁ። የቀረኝ ምንም የለኝም፣ ግን የእንቋ ታብራን አላማ እንድትረዱ በጣም እፈልጋለሁ። እግዚአብሔር ያብራላችሁ አላማችንን፣ አብራችሁ እንድትቆሙ እንፈልጋለን። አለማዊያን ካሉ ሰዎች፣ ሀብታሞች ደጅ ብዙ እንጠናለን ብር ፍለጋና አብራችሁ እንድትቆሙ ባለሀብት ቅዱሳን ለዚህ ጉዳይ እጆቻችሁ እንድትዘረጉ ጥሪ ያቀርባለሁ። አንደኛው እሱ ነው። ሁለተኛ ባሎች ባካችሁ ሚስቶቻችሁ ውስጥ ያለውን እንቁ እንዲያውቁ እንዲያወጡ አግዟቸው። ወንድሞች እህታችሁን አግዙ። አባቶች ልጆቻችሁ ላይ invest አድርጉ። እናቶች በርቱ። ትላንት እናንተ በሄዳችሁት መንገድ ልጆቻችሁን አትምሩ። ትክክለኛ በሆነው እግዚአብሔር ባስቀምጥላቸው አቅጣጫ እንዲሄዱ መንገድን ፍጠሩላቸው። በተረፈ church leaders እባካችሁ እንግዲህ መንገዱን አስተካክሉ ብዬ እመክራለሁ። በተረፈ ባለቤቴ ፓስተር ቴዲ በጣም ነው ማመሰግንህ። እዚህ ጋር ለመድረሴ ትልቁን አስተዋጽኦ አንተ ትወስዳለህ። ልጆቼ ጊዜያችሁን ሁሉ ስለምትሰጡኝ ስለምሻማችሁ፣ እናንተም ከኔ ጋር ስላላችሁ አመሰግናለሁ። የእንቋ ታብራ ቤተሰቦች በጠቅላላ አብራችሁኝ ስላላችሁ ከልብ አመሰግናለሁ። ፓስተር አንተም ይህንን እድል ስለሰጠኸኝ፣ ውስጥ ያለውን ሀሳብ share እንዳረግ እድል ስለሰጠኸኝ አመሰግናለሁ። ሴቶች እናንተ ውስጥ እንቁ አለ። እንቋችሁን ፈልጉ፣ በእንቋችሁ ድመቁ።
በጣም ደስ ይላል። Thank you፣ ተባረኪልን። ምናልባት ሌላ ጊዜም እንደገና ደግመን ልንገናኝ የምንችልባቸው ሁኔታዎች ሊፈጠሩ ይችሉ ይሆናል ብዬ አስባለሁ እና ድንቅ ጊዜ ግን እንዳሳለፍኩ ልነግርሽ እወዳለሁ። እግዚአብሔር እጅግ አድርጎ ይባርክሽ ልል እወዳለሁ። ተመልካቾቻችን ከኢየሩስ ጋር ያሳለፍነው ጊዜ ይሄንን ይመስል ነበር። እኛም እህቶቻችን እንድትበረታቱ፣ እንድትነቃቁ፣ እንዲሁም ደግሞ ወንድሞችም ቤተክርስቲያንም አገርም እህቶቻችን እንዲያበረታቱና እንዲያነቃቁ ከማሰብ አንጻር እህታችንን ኢየሩስን ለእናንተ እንድትቀርብ አድርገናል። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ተመልካቾቻችን እያያችሁን ስለነበረ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ከሌላ እንግዳ ጋር ደግሞ እንደገና እንቀርባለን። እስከዛው ድረስ ሰላም ቆዩልን።
እንግዳችንን ተከታትለን ነው የተመለስነው። የዛሬው እንግዲህ እንግዳችን ኢየሩሳሌም ነጋሽ በክፍል አንድ ሳምንት ዕለት፣ አሁን ደግሞ ክፍል ሁለትን እንደዚህ በሚመስል ቆይታ ከፓስተር በሌ ጋር ጥሩ ጊዜ አሳልፈው ነበረ። ያላችሁን አስተያየት በስልክ ቁጥራችን screen ኑ ላይ በምታዩት ልትነግሩን ትችላላችሁ። እንዲቀርብላችሁ የምትፈልጉት እንግዳም ካለ ደውላችሁ እንዲሁም በ text ማሳወቅ የምትችሉ መሆኑን እንገልጻለን። ፕሮግራሙን በመምራት እኔ ሄቨን ተስፋ አብሬያችሁ ቆይታ አድርጌ ነበረ። ሳምንት በአዲስ እንግዳ እስከምንገናኝ ድረስ መልካም ሳምንት እንዲሆን እየተመኘሁኝ፣ ያላችሁን አስተያየት እንዲሁም ደግሞ ያለፋችሁን ፕሮግራም መከታተል ለምትፈልጉ ሁሉ በዩቲዩብ፣ በቴሌግራም እና በፌስቡክ አካውንቶቻችን ስኬት ሾው ብላችሁ ብትገቡ ማግኘት የምትችሉ መሆኑን እንገልጻለን። እንዲሁም like፣ share፣ comment ማድረግም እንዳትረሱ። ሳምንታችሁ መልካም እንዲሆን እመኛለሁ። መልካም ጊዜ ይሁንላችሁ።